የወንድሞች ከሳሽ ነው የሚለው። ይከሳል ማለት ነው። ኃጢአት አሰርቼዋለሁ፣ አዘሙቻለሁ እያለ፣ አሰርቄያለሁ እያለ፣ ቅድም መሪጌታ እንዳሉት በእግዚአብሔር ቀኝ ያለው ይልቁንም ስለኛ የሚማልደው ወይትዋቀስ በእንቲአነ ነው የሚለው። የሚከራከርልን የሚለው ቃል በነገራችን ላይ ልክ አብ ዘንድ ሄዶ እባክህን እኔ ወልድ ልጅን ብለምንን ስማኝ፣ ይህንን ልጄን በኃጢአት ወድቋል ማረኝ ብሎ ወልድ ይለምናል ማለት አይደለም። ሎቱ ስብሐት። ዲያብሎስ ሁሌ ይከሳል። ክርስቶስ የሚከራከር ማለት ልክ አሁን ክርስቶስና ዲያብሎስ ልክ እንደ ፍርድ ቤት አይነት ጠበቃ ቆሞ መከራከር ማለት ሳይሆን ዲያብሎስ ስራው ክስ ነው፣ ክርስቶስ ደግሞ ይህንን ያሳፍረዋል ለማለት ነው። እችን ቃል ለመናገር ነው። አዎ ወድቋል ትላንትና። አዎ ትላንትና በደል ሰርቷል፣ ረክሷል፣ በኃጢአት ወድቋል። ወድቆ ግን አልቀረም፣ ንስሐ ገብቷል እንጂ አሹት እንኳን ሰራ አይደለም የሚለው ጌታችን። እቺ ነፍስ የኔ ናት ሲለው የለም ወድቋል። አዎ ታዲያ ንስሐ ገባና ስጋው ደግሞ ተቀብለ አይደለ እንዴ? የኔ ስጋው ደግሞ ታዲያ ዘላለማዊ አይደለ እንዴ? ስጋዬን የቆረስኩት ደሜን ያፈሰስኩት ለምንድን ነው ታዲያ? እንዲህ እኮ ወድቆ እንዲቀር እኮ አይደለም። ንስሐ ከገባ ወደ እኔ ከመጣ እቀበለዋለሁ፣ ልጄ ነው። የትላንትና ኃጢአቱን አላስብበትም። በንስሐ ሳሙና ታጥቧል፣ ራሱን ለካህን አሳይቷል ይላል። ወይትዋቀስ በእንቲአነ ማለት ይሄ ነው። ለምን ተቃዋሚ ያለብና ከላይ እኮ ራሱ ሲናገር እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ጥያቄ ነው። እግዚአብሔር የመረጣቸውን ማን ይከሳቸዋል? ምን ማለት ነው? እግዚአብሔር ከመረጠን ነው። እግዚአብሔር ከኛ ጋር ከሆነ የሚቃወመን ማን ነው? የሚከሰንስ ማን ነው? ምን ማለት ነው? በሌላ አነጋገር አንተ ከእግዚአብሔር ጋር ከሆንክ፣ በንስሐ ሕይወት ከተመላለስክ የሚቃወም ማን ነው? የሚከስስ ማን ነው? በንስሐ ሕይወት የምትመላለስ ከሆነ፣ በስጋው ደግሞ ሕይወት ሁል ጊዜ ራስን የምታጸና ከሆነ፣ ቆራቢ ከሆንክ ማን ነው የሚቃወም? የትላንት ኃጢአትን እያሳሰበ እንኳን ዲያብሎስ ሊከስ ቢሞክር የሚከራከርልህ፣ ያንን ሰይጣን የሚያሳፍርልህ ማለት ነው። ውግድ ዞር በል የሚልልህ አለ ለማለት ነው። ከአቅም በላይ ፈተና እንኳን ሲመጣ እኮ ጌታችን እንኳን ያስተዋል እኮ፣ እንኳን ንስሐ የገባንበትን ቀርቶ። እንደምታውቁት ስምዖን ስምዖን ሆይ ሰይጣን እናንተን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ስለ እናንተ ምን አልኩ? አማለድሁ ይላል አይደለ? ምን ማለቱ ነው? ራራው፣ ታገስኩኝ፣ ዞር በል። እንደ ስንዴ ካበጠራችሁማ እዚህ አትቆሙ ነበረ። ባልታደሰ ሰውነት የሚመጣ መከራና ጸዋትወ መከራ አትቋቋሙትም። እሱ ግን የፈለገው እንደ ስንዴ ሊያበጥራችሁ ነበር ነው። እኔ ስለ እናንተ አማለድሁ ሲል ታዲያ እዚያ ጌታችን ሄዶ ጌታችን አብን እባክህን አባት ሆይ እነዚህ 12ቱ ደቀ መዛሙርቴን እንደ ስንዴ ሊያበጥራቸው ሰይጣን ይፈልጋልና እባክህን አስጥልልኝ እያሉ ነው። በፍጹም ሎቱ ስብሐት። ምን እያለ ነው? አይገባም፣ ልጆቼን አሳልፌ አልሰጥም፣ እንደ ስንዴ ልታበጥራቸው የምታቀርበውን ፈተና አልቀበለውም። ውድቅ አረገ ማለት ነው። ሰይጣን ግን ለአመሉ ምን ያደርጋል? ይፈትናል። እንደ ስንዴ ሊያበጥር። በጣም የሚገርመው እንደ ስንዴ ሊያበጥራችሁ ለመነ እኮ ነው የሚለው። የድህነት ልመና ነው ይሄ። የቅዱሳን ምልጃ አይነት ነው ይሄ ልመና። የማጥፋት ልመና አለው። ዲያብሎስ ሁሌ ስራው ይሄ ነው ማለት ነው። እንግዲህ ተመልከቱ፣ ገና እኮ ለመጣል እኮ ነው። ከጣላቸው በኋላ እኚህ ናቸው አሁን ያንተ ደቀ መዛሙርት የሚሆኑት። እችን ፈተና መቋቋም ያቃታቸው እኚህ ናቸው አሁን ደቀ መዛሙርት፣ እኚህ ናቸው አሁን ወንጌል የሚሰብኩት፣ እኚህ ናቸው አሁን በዓለም ሁሉ ወንጌልን ስበኩ የምትላቸው ለማለት ነው። ግን ክርስቶስ ምን አደረገ? ራራ፣ ታገሰ። ያንን ፈተና reject አደረገው። ዛሬም እንደዚህ ነው የሚያደርገው። ነገራችን ላይ ሰይጣን ሁሌ እኛን ሊፈትነን ይመጣል። እንደ ጸጋ መጠናችን፣ እንደ መንፈሳዊ ብስለታችን፣ እንደ አቅማችን እያየ የማንችለውን የለም። ቅዱስ ጳውሎስ እንዳለው ከሚቻላችሁ በላይ እንዳትፈተኑ የማይፈቅድ እግዚአብሔር አለ የሚል፣ ከምንችለው በላይ ፈተናውን አይፈትነንም። ከዚህ የሚናገረው ቃሉ ራሱ ወይትዋቀስ ነው የሚለው። ስለዚህ በደንብ አድርጎ ለመረዳት የሚቻለው እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር የመረጣቸው ማን ይከሳቸዋል? አሁን ተቃዋሚ እንዳለን እየተናገረ እኮ ነው። ከኛ ጋር ከሆነ ምን አስፈራ? ከኔ ጋር ከሆንክ እያለ እኮ ነው እግዚአብሔር አምላክ። እግዚአብሔር ከኛ ጋር ከሆነ ማን ነው የሚቃወመን? እግዚአብሔር የመረጣቸው ማን ነው የሚከሳቸው? እሱ ከመረጣቸው፣ ለድህነት የሚያስፈልገው ሚስጥራት ከፈጸመ፣ ሚስጥረ ድህነትን ለድህነት የሚያስፈልጉትን ንስሐን ከፈጸመ፣ ጥምቀትን ከፈጸመ፣ ቁርባንን ከፈጸመ፣ ሜሮንን ከፈጸመ፣ ሚስጥራትን ከፈጸመ የሚከሰን ማን ነው? የትላንት ኃጢአት እንኳን እያሳሰበ እንኳን ዲያብሎስ ሲመጣ ዋጋ የለውም፣ አፍሮ ይመለሳል ነው። ስለዚህ ስጋት እንዳይገባ የትላንትናው ነገር መክሰሱ አይቀርም። ሴጣን ያልሆነ ስራ አሰርቶ ቀድሞ ይከሳል።
ይህ ግብዓተ መንጦላዕት የሚል አለ መጽሐፈ ቅዳሴ አንድምታው ላይ እና ስለ ቅድስት አርሴማ ታሪክ ይተርክና የድርጣድስን ጸጸት ሲናገር አንድምታው ይላል፣ ሰይጣን አስቀድሞ የማይሆን ስራ ያሰራና ኋላ ማጸጸት ልማዱ ነውና ይላል። መጀመሪያ ነሽጦ እነዛ ይከተናል። አርገው በቃ ይህን ዝሙት ነው ይላል። ቀድሞ የሚከሰን ግን እኛን ነው። አሁን አንተ መንፈሳዊ ሰው ነህ፣ እንደዚህ አድርገህ አሁን ቤተክርስቲያን ትሄዳለህ አንተ ይላል። ያልሆነ ስራ ያሰራልና ቀድሞ ይከሰናል። አለ እዛው አንድምታው ላይ ቃል በቃል ማለት። ስለዚህ ዲያብሎስ ከሳሽ ነው። ስለዚህ ለዚህ መፍትሄው ምንድን ነው? ንስሐ መግባት፣ በወደቅንበት ኃጢአት መቀጠል ሳይሆን ከዛ ከወደቅንበት ተነስተን በንስሐ ሳሙና ታጥቦ መመለስ ነው። በአጭሩ መጽሐፍት ምን ያደርጋሉ ማለት ነው? ልክ ቅድም እንዳልነው የሐዋርያት ሥራ 4:7 ላይ በማን ስም ወይስ በምን ኃይል ይህን አደረጋችሁ ጥያቄው ነው። ጠያቂዎቹ ሰዱቃውያን ናቸው። ተጠያቂዎቹ ሐዋርያት ናቸው። ጴጥሮስና ዮሐንስ ነው። ከዛ ጴጥሮስና ዮሐንስ ወመልአ መንፈስ ቅዱስ ላዕለ ጴጥሮስ፣ በጴጥሮስ ላይ መንፈስ ቅዱስ ሞላበት እንደዚህ አለ ብሎ መዳንም በሌላ ማንም የለም፣ እንድንበት ዘንድ የተሰጠን ከሰማይ በታች ሌላ ስም የለም፣ በማን ስም ወይስ በምን ኃይል ለተባለው ጥያቄ የተመለሰ መልስ ነው። ጴጥሮስ ታድናለህ ወይስ አታድንም አይደለም። አደረጋችሁ እኮ ብለዋቸው። የጴጥሮስ ማዳን በማን ኃይል ነው? በእግዚአብሔር። በማን ስም ነው? በክርስቶስ ስም። ማዳን እግዚአብሔር ነው። አብም ያድናል፣ ወልድም ያድናል፣ መንፈስ ቅዱስም ያድናል። ልክ እንደዚህ ሁሉ ሮሜ 8:34፣ ሮሜ 8:33 እና 32 ላይ የተነሳ ጥያቄ ነው። የዛ ምላሽ እናገኝበታለን። Even የያዕቆብ መልእክትን ብናነብ ይህን እናገኛለን። እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። General truth ግን ለምሳሌ ስንል ኢዮብ እንደታገሰ ሰምታችኋል። አያችሁ፣ አንድ ምሳሌ ይመዛል። መጀመሪያ ጀነራል ነገሩ ነገር ምን አለ? እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። አለቀ። ስሙ የታለ ጊዮርጊስ ተክልዬ የሚል የታለ እንዳንል በትዕግስት የጸኑትም እንላቸዋለን፣ ብፁዓን እንላቸዋለን። ይሄ general truth ነው። በትዕግስት የጸና ማንም ስሙ አበበ በቀለም ይሁን ብፁዓን ናቸው። በእውነተኛ ወንጌል አምነው በትዕግስት የሚጸኑት ምን ይባላሉ? ብፁዓን። ለምሳሌ እስቲ ለምሳሌ ስንል ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት ይላል። አሁን የሚቀጥል እዛው ያዕቆብ 5 ላይ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። General truth ምሳሌ ይጠቅሳል። ኤልያስ እንደኛ ሰው ነበረ። አይታችሁ እንዴት እንደሚመጣ መጽሐፍ ቅዱስ ራሱ አመጣጡ ራሱ ከላይ ያስቀምጥና framework ኡን፣ ከዛ ደግሞ ምሳሌ ደግሞ ከስ ይሰጠናል። ደግሞ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል። ከዛ ውስጥ አንድ በትዕግስት ከጸና ውስጥ አንድ ምሳሌ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ድንግል ማርያምንም ይመለከታል፣ ጻድቃን ሰማዕታትን ይመለከታል፣ ሁሉንም ቅዱሳን ይመለከታል። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ለምሳሌ እንደማ ኤልያስ እንደኛ ሰው ነበር ብሎ ደግሞ ምሳሌ ይሰጠናል። ዝናብ እንዳይዘንብ ጸለየ፣ ዳግመኛ ጸለየ፣ ዝናብ ዘነበ። መጽሐፍ ቅዱስ እንደዚህ ይነግራል ማለት ነው። እዚህ ጥያቄ መልሱ general truth ዝርዝር። በዚህ መንገድ የመጽሐፍ ቅዱስ ትምህርት መረዳትና ማወቅ ይቻላል ማለት ነው። እንግዲህ ክርስቶስ በመዋዕለ ሥጋዌው ራሱ ያደረገው የማዳን ስራ እርቅ ነው እንጂ በነገራችን ላይ ምልጃ አንለውም። በመዋዕለ ሥጋዌ እንኳን ሳለ ሲጀመር ምልጃ የፍጡር ነው አንድ፣ ሁለተኛ የሚደጋገም ነው፣ የሚደጋገም ነው። እርቅ ግን አይደገም፣ አንድ የተፈጸመ ነው። እንደው በደንብ ያስተዋለ ሰው ካለ reconciliation እና intercessor የሚለው ልዩነቱ በደንብ ያስተዋለ ሰው ካለ አሁን ወይትዋቀስ የሚለውን ቃል ራሱ ይተካዋል። ሮሜ 11:8ን ተመልከቱ። ሮሜ 11:8 ላይ ኤልያስም ስለ እስራኤል ልጆች በእግዚአብሔር ፊት የሚከስ አይደለምንም ይላል። የሚከስ የሚለውን intercessor ይላል። አያችሁ፣ ወይትዋቀስ የሚለውን ቃል intercessor ምልጃ አይደለም የሚለው። ኤልያስ ምን የሚል ከሆነ የሚከስ ነው የሚለው። እንግዲህ የሚከስ ማለት የሚያስፈርድ ፍርድን ነው የሚያመለክተው። ግን intercessor ነው የሚለው King James Version። እና በመዋዕለ ሥጋዌው ራሱ ክርስቶስ ያደረገው የማዳን ስራ ላይ የምንገልጽበት ቋንቋ ራሱ እርቅ ብለን ነው። ክርስቶስ በዚህ ምድር ላይ ተመላልሶ ሲያስተምረን ያደረገው የማዳን ስራዎቹ በሙሉ የሚገለጹት ምልጃ ተብሎ ሳይሆን እርቅ ብለን የምንገልጸው። ምን ማለታችን ነው? ሰማይና ምድር ፍጥረታት በሙሉ መላእክትን ጨምሮ እነዚህ ሁሉ እኛ ከእግዚአብሔር ጋር ስንጣላ ተጣልተውን ነበር። ስለዚህ ስብሐት በሰማያት ለእግዚአብሔር ወሰላም በምድር ስምረቱ ለሰብእ፣ ለእግዚአብሔር በሰማይ። ስለዚህ ስብሐት በሰማያት ለእግዚአብሔር ወሰላም በምድር ስምረቱ ለሰብእ፣ ለእግዚአብሔር በሰማይ ሰማያት ለእግዚአብሔር ወሰላም በምድር ስምረቱ ለሰብእ፣ ለእግዚአብሔር በሰማይ ስምረቱ ለሰብእ፣ ለእግዚአብሔር በሰማይ። ከእግዚአብሔር ጋር ስንጣላ ከእግዚአብሔር ከሆኑትም ጭምር ጋር ነው የምንጣላው። ይህን ቃል በቃል ሐዋርያው ቅዱስ ጳውሎስ ሁለተኛ ቆሮንቶስ 5:18 ላይ የሆነ ሁሉ ክርስቶስ ከራሱ ጋር ካስታረቀን ነው የሚለው አይደለም? ካስታረቀን፣ ካማልድ አይልም። ክርስቶስ ከራሱ ጋር ምን ካስታረቀን፣ ከዛስ የማስታረቅ አገልግሎት በእኛ ኖረ ይልና ስለ እግዚአብሔር ታረቁ ብለን እንለምናለን ይላል። አይታችኋል። ለቅዱሳን መለመን ነው። የእሱ እርቅ ነው፣ reconciliation ነው። እሱ ታረቀን፣ ከባህሪ አባቱ ከአብ ከባህሪቱ ከመንፈስ ቅዱስ ጋር አስታረቀን። ይሄ እርቅ የማይደገም ነው። ለዚህ ነው ውዳሴ ማርያም የእሁድ ቀን ራሱ ምን እንደሚለው? ወኮነ ዐራቄ ለሐዲስ ኪዳን ነው የሚለው። ለሐዲስ ኪዳን አስታራቂ ሆነ፣ የሚሆን አይደለም የሚለው፣ ወይከውን አይደለም የሚለው፣ ወኮነ። ቃሉ ልቅም ያለ ቃል ነው። ለሐዲስ ኪዳን አስታራቂ ሆነ። አሁንም ብንበድል፣ አሁንም ከሌላ ቤተ እምነት ወደ ኦርቶዶክሳዊት እምነት የሚመጡ እኛም በደል ንስሐ ስንገባ በስጋው ደግሞ ይታረቀናል። ይሄ እርቅ ሕያው ነው፣ የማያረጅ፣ በየዓመቱ መስዋዕት ማቅረብ የማያስፈልገው፣ በየዓመቱ መሰዋት የማያስፈልገው፣ በየዓመቱ መሰቀል የማያስፈልገው፣ አንድ የተፈጸመ ግን ለዘላለም የሚሆን። ወኮነ ዐራቄ ለሐዲስ ኪዳን አስታራቂ። አሁን ሌላ በግ የለም። የበግ የፍሪዳ ስብ ጤሶ የሚቀርብ የፍሪዳ መስዋዕት የለም። ቋሚ የሐዲስ ኪዳን መስዋዕት መስዋዕተ ወንጌል ስጋው ደሙ ነው። ይሄ ምንድን ነው? ዘላለማዊ ነው፣ አያረጅም። ይህን ኃጢአት እንኳን ይከብደዋል፣ ማስተሰረይ አይችልም። ይሄን ነው የሚያቃለው አይባልም። የክርስቶስ ደም ከኃጢአት ሁሉ ያነጻላ። ይህንን ኃጢአት ይከብደዋል፣ ይህን ማስተሰረይ አይችልም። በዛ ደግሞ update መደረግ አለበት አይባልም። ይሄ እርቅ ሁል ጊዜ ቋሚ ነው። ተፈጸመ ማለት ነው ጌታችን። ለምንድነው ታዲያ ይህንን አሁን continuous ማናደርገው? በዕለተ ዓርብ ያልፈጸመው የማዳን ስራ የለማ፣ ያልተፈጸመ እርቅ የለማ። እንደዛማ ካለማ ጎዶሎ እርቅ ነው ማለት ነው። ሎቱ ስብሐት። እንደዚህ ደግሞ አንልም። ድኅነተ ዓለም ተፈጽሟል። በዕለተ ዓርብ አልቋል፣ ተጠናቋል። ይህንን ምን ማድረግ ነው የሚጠበቅብን? መውረስ። ሁሉም መዳንን ይወርሱ ዘንድ አይደለም የሚለው? መዳን ምን ተባለ? ውርስ። ውርስ የሚገኘው በነገራችን ላይ በአንዱ በሞት ምክንያት ነው። ወይ አባት ምናምን ሲሞት አይደለ ውርስ የሚገኘው? በክርስቶስ ሞት ያገኘነው መዳን ምን ተባለ? ውርስ። ሁሉም መዳንን ይወርሱ ዘንድ ነው የሚለው። ስላላቸው የሚላኩ የሚያገለግሉ መናፍስት አይደሉምን አለ። ስለዚህ መዳን ምን ተባለ? ውርስ። በክርስቶስ ሞት ነው ያገኘነው። ይህን ምን ይወርሱ ዘንድ ነው እኮ የሚለው። መውረስ አለብን ማለት ነው። ሂደታዊ ነው መዳን። ስላላቸው የሚያገለግሉ የሚያግዙ መናፍስት አይደሉም ይላል። መላእክት ምን ማለት ማገዝ፣ እንተ ክርስቶስን መተካት አይደለም። ክርስቶስ የሰራውን የማዳን ስራ ቤዛነቱ መተካት አይደለም፣ ማገዝ፣ የሚላኩ ነው የሚለው። ነገራችን ላይ መራዳት ማለት ማገዝ ማለት ነው። መረዳት ማለት ማገዝ ነው። ተራዳኢ ነው ማለት እኮ አጋዥ ማለታችን ነው። የሚራዳ ማለት እኮ የሚያግዝ ማለት አይደል? ስለዚህ ክርስቶስ እንኳን በመዓለ ሥጋ ያደረገው የማዳን ስራ የሚባለው እርቅ፣ አስታረቀን። አሁንስ በስጋው ደግሞ ይታረቀናል። አብና መንፈስ ቅዱስስ በክርስቶስ ስጋና ደም ይታረቁናል። በሥላሴ ዘንድ አንዱ ተለማኝ አንዱ ለማኝ የለም። ከስጋዌ በኋላ ይሄኛው ስጋው ባሪያ ይሄኛው መለኮቱ ንጉሥ አይባልም። ሎቱ ስብሐት። ይሄ ገዢ ይሄ ተገዢ አይባልም። በተዋህዶ ስጋ የባህሪ አምላክ ሆኗል። አሁን እስቲ ጥያቄ እንጠይቅ። ለክርስቶስ የምናቀርበው ስግደት የአምልኮ ነው ወይስ የጸጋ ነው? ሎቱ ስብሐት እንደው ለጥያቄ አይባልም። በስጋው እንዲህ ብለን የምንከፋፍል ሰዎች አሁን ያ ለክርስቶስ የምናቀርበው ስግደት የአምልኮ ነው አይደል? የአምልኮ የምናቀርበው ለስጋው ቃል ነው አይደል? እንጂ ነጥለን አይ ለቃሉነቱ ነው ለስጋው ሳይሆን ለቃሉ ስንል ክደት እኮ ነው። ክልኤ ባህሪ ውስጥ ነው የሚከተን እኮ፣ dualism ይሆናል። ይሄ ደግሞ ወደ መለክ ኃይል ይወስድና ኑፋቄ ይሆናል፣ ያስወግዛል ማለት ነው። ስለዚህ ክርስቶስ በስጋው ብለን ስንሸነሽነው ሲጀመር ክልኤ ባህሪ ነው። እኛ ሁለት ባህሪ አናምንም። አንድ አካል አንድ ባህሪ ነው የምናምነው ከመነሻው ራሱ። ለክርስቶስ የምናቀርበው ስግደት የአምልኮ ስግደት ነው። ለአብ የምናቀርበውን ነው፣ ለመንፈስ ቅዱስ የምናቀርበው ለዚህ ስግው ቃል እንጂ ለስጋነት የጸጋ ሎቱ ስብሐት፣ ለመለኮትነት ደግሞ የአምልኮ አንል። አንዱ እኮ ችግር የሚያመጣው እኮ ለዚህ ነው። አሁን በስጋው አብን ያመልካል የሚለው እኮ ንግግር እኮ አደጋ የሚያመጣው ለምንድን ነው? በስጋው አብን የሚያመልክ ከሆነ በስጋው ክርስቶስ ለተዋህደው ለቃል ይሰግዳል? ክርስቶስ በስጋው በትስብእቱ ለተዋህደው ለቃል ያመልከዋል? እንዲህ ቃልን መለኮት ነው። ምን ያክል አደጋ እንደሚፈጠር ተመልከቱ። እሺ፣ ለመንፈስ ቅዱስ አይሰግድም? መበላለጥ የለማ። በአብና መንፈስ ቅዱስ መካከል መበላለጥ የለም። ስለዚህ አብን ያመልከዋል ማለት ለቃልነቱስ ለተዋህደው ቃልስ ያ ስጋ ያመልከዋል? ለአብ ይሰግዳል ማለት ያ ስጋስ ለተዋህደው ለቃል ይሰግዳል? እንዴት ብሎ ነው የሚሰግደው? ከተዋህዶ በኋላ ተገንጥሎ ነው ስጋ ወድቆ ተሰግዶ ከዳግ ተመልሶ ነው ውህድ ብሎ ጥብቅ የሚለው ስጋው ላይ መለኮቱ ላይ? ፈጽሞ ፈጽሞ ከመጽሐፍ ቅዱስ ትምህርት የወጣ ፍጹም መለካዊ ትምህርት ነው የሚሆነው። መለካዊ ትምህርት ነው የሚሆነው። ክሌ ባህሪ እግዚአብሔር ከዚህ ክደት ሁላችን ይጠብቀን። ስለዚህ የምናቀርበው ስግደት የአምልኮ ስግደት ነው። ያ ለክርስቶስ የምናቀርበው ክርስቶስ የሚለው እኮ ራሱ ክርስቶስ፣ ኢየሱስ፣ አማኑኤል፣ መድኃኔዓለም እነዚህ ምንድን ናቸው? ስመ ስጋዊ ናቸው። የምናቀርበው የአምልኮ ስግደት ነው። አምላካችን ነው፣ ፈጣሪያችን ነው። ስናቀርብ ነጥለን አይደለም ለመለኮት ለስጋ ለስግው ቃል ያ ስጋችን የባህሪ አምላክ ሆነ ተለውጦ መለኮት ሆነ አላልንም። ውላጤ የለም እኮ፣ ውላጤ የለውም። ውላጤ በሌለበት በተዋህዶ ሄኖሲስ ምንለው ለዚህ ነው። በተዋህዶ ለስግው ቃል የአምልኮ ስግደትን እንሰግዳለን። ስለዚህ የጥል ግድግዳ ፈረሰ፣ በእሱ ቁስል እኛ ተፈወስን። ባለፈው እንዳነሳ ነው እርቅ ተከናወነ ስንል አስታረቀን ስንል ጥል ነበር ማለት ነው። ጥል በሌለበት እርቅ አይባልማ። ጥል ነበር ማለት መጀመሪያ ፍቅር ነበር ማለት ነው። ፍቅር በሌለበት እርቅ አይባልማ፣ ጥል አይባልማ። ስለዚህ አዳምና ሔዋን በገነት 7 ዓመት ኖሩ። እግዚአብሔርን ትእዛዝ ጠብቀው የቆዩበት የፍቅር ጊዜ። ዕፀ በለስ ሲበሉስ ጥል ተከሰተ። ጥልን በመስቀሉ ገደላል ምንለው ራሱ። ከዛ ምን አደረገ? ይሄንን የጥል ግድግዳን አፍርሶ እራሱ ታረቀን። የሚገርም ነው። እራሱ ሰማያት ወርዶ እንዲህ ድረስ ዓለሙን እንዲሁ ወዶታል። እንዲሁ ምንም ከኛ ሳይቀበል፣ የኛ በጎነት የኛ ጽድቅ ሳያስፈልግ እንዲሁ በቸርነቱ ማለት በጸጋው አዳን። በጣም የሚገርመው ደግሞ የእኛን ፍቅር ምላሽ ሳይጠብቅ ዓለሙን እንዲሁ ወዶታልና እኮ ነው የሚለው። የወደነት እንዲሁ የእኛ መልካምነት፣ የእኛ ጽድቅ፣ የእኛ ተጋድሎ፣ የእኛ ቅድስና፣ የእኛ ንጽህና አካሄዳችን ስላማረለት እንደው ለሱ ስላመለክ ነው ስለተገዛለት አይደለም። እንደውም ጠላቶቹ ሳለን ነው የሚለው። ይሄ እርቅ የተከናወነው በመድኃኔ ዓለም በኢየሱስ ክርስቶስ ነው። ስንጠራው ራሱ ስም አስተካክለን እንጥራው። ለስም አጠራሩ ክብር ምስጋና ይግባውና በልብ መታሰቡ፣ በቃል መነገሩ፣ በቅዱሳት መጻሕፍት መዘገቡ ከፍ ከፍ ይበልና እንበል አለን እኮ እኛ። በልብ መታሰቡ ማለት በልባችን እናስበዋለን። ከፍ ከፍ ይበልና በቅዱሳት መጻሕፍት መዘገቡ አሁንም ይጨምር፣ በደንብ ይጻፍ ስለሱ፣ ስሙ ይደጋገም ቅዱሳት መጻሕፍት ላይ። በቃል መነገሩ በአፋችንም ስሙ መጥራታችን ይቀጥል፣ ከፍ ከፍ ይበልና። አነሰብን እኮ ነው እያልን ያልነው፣ በዛብን አይደለም፣ ይጨምር ነው። በዚህ አጋጣሚ ክርስቶስን ለመጥራት ትፈሩታላችሁ ለሚሉ ሰዎች አባቶቻችን እኮ የሚጠሩት እንዲህ ነው፣ ጌታችንን በልብ መታሰቡ ነው የሚሉት፣ በቃል መነገሩ በቅዱሳት መጻሕፍት መዘገቡ ከፍ ከፍ ይበልና መድኃኔ ዓለም ኢየሱስ ክርስቶስ እንደዚህ ያደረገ እንላለን፣ እንዲህ አለ እንላለን። ያደረገው የማዳን ስራ እርቅ ነው፣ የማይደገም ነው። ስለዚህ reconciliation አይደገምም፣ አንዴ ነው፣ ዘላለም አያረጅም። የብሉይ ኪዳን ሊቀ ካህናት ግን መጀመሪያ ለራሳቸው ኃጢአት ከዛ ለሕዝቡ ያቀርባሉ። እሱ ግን መስዋዕቱ ራሱ ተቀባዩ እሱ ራሱ ንጹሐ ባሕርይ ነውና እኔን ይቅር በለኝ አይልም። እሱ ራሱ አምላካችን ፈጣሪያችን ስለሆነ ለእሱ ክብር ይግባውና ከኃጢአት ብቻ በቀር ፍጹም ሰው ሆኗልና። እንግዲህ ይህንን ከተረዳን፣ እርቅ መሆኑን ከተረዳን፣ ምልጃ ስንል ደግሞ ምልጃ ደግሞ ሶስት አካላት ያስፈልጉታል። አማላጁ አለ፣ ተማላጁ እግዚአብሔር አለ፣ አስማላጁ የሚለመንለት አካል አለ። ምልጃ ደግሞ የፍጡር ስራ ነው።
ከሁሉ አስቀድሞ አይደል ያለው ጳውሎስ? ጸሎት፣ ምልጃ አይደል የሚለው? ልመናም ስለ ሰዎች ይደረግ ዘንድ እመክራለሁ እኮ ነው ያለው። አያችሁ፣ ጸሎት ጸልዩ እያለ እኮ ነው። ምልጃ አማልዱ እያለ ነው። ከና ልመና ስለ ሰዎች ይደረግ ዘንድ እመክራለሁ እኮ ነው ያለው። ጢሞቴዎስ መልእክቱ ላይ ሲናገር ይሄንን ከሁሉ አስቀድሞ እኮ ነው ያለው ጳውሎስ። በጸሎትና በምልጃ ልመናችሁን አስታውቁ እንጂ በአንዳች ነገር እንኳን አትጨነቁ ይላል። በጸሎትና በምልጃ ሲል ምን ማለት ነው? ጸልዩና አማልዱ እያለ ጳውሎስ። ፊልጵስዩስ 4:6 እኮ ነው ቃል ያለው። በጸሎትና በምልጃ ልመናችሁን አስታውቁ እንጂ በአንዳች ነገር አትጨነቁ ይላል። ስለዚህ እንዳንጨነቅ ምን እናደርግ? ጸልዩ፣ ከዛስ በምልጃ እያለን። ሮሜ 8:34 የጻፈው ጳውሎስ ነው። አንድ ፊልጵስዩስ 4:6 የጻፈው የፊልጵስዩስ መልእክትም የጳውሎስ መልእክትም። ክርስቶስ አማላጅ ለሱ ክብር ይግባውና ብሎ ከሆነ ጳውሎስ ለምን ምልጃ ለምን ይላል? በቃ እናንተ በጸሎት ትጉ፣ በተረፈ ሌላ ነገር አያስጨንቃችሁ። ምልጃ ከሆነ አማላጁ ክርስቶስ አለ ለምን አይልም? በጸሎትና በምልጃ እኮ ነው የሚለው። ምልጃ አለ። እንደውም ዕብራውያን ላይ ብዙ ጊዜ እነሱ የሚኮፈሱበት ሊቀ ካህናት ስለ መስዋዕት ያወራበት ብትመለከቱ reconciliation የሚለው ቃል በነገራችን ላይ ራሱ የኃጢአት ስርየትን ጭምር ያካትታል። እርቅ ብቻ ማለት አይደለም፣ ስርየተ ኃጢአትን ያካትታል። ለምሳሌ የመስዋዕት በሚቀርብበት ጊዜ ምን ይደረጋል? በመስዋዕቱ የኃጢአት ስርየት ይገኛል። ይህን የኃጢአት ስርየት ምን ይለዋል? Reconciliation ይለዋል። እርቅ። ስርየተ ኃጢአት ማግኘት ራሱ እርቅ ነው። በደላችን ይቅር አለን፣ ታረቀን ማለት ነው። በዛ ላይ ደግሞ ዕብራውያን 13 18 17 ደግሞ ስትመለከቱ ለዋነኞቻችሁ ታዘዙና ተገዙ ካለ በኋላ ምን ይላል? ስለ ነፍሳችሁ ይተጋሉ አይደል የሚለው? ስለ ነፍሳችሁ ይተጋሉ። እዚህ የቅዱሳን ምልጃ ማለት ይሄ ነው። ይተጋሉ ነው የሚለው። ስለ ነፍሳችሁ ነው የሚለው። ነገራችን ላይ ይሄ ለፈውስ ምናምን ጨጓራዬ ምናምን ኩላሊት አመመኝ ምናምን ለምንለው የስጋ ሳይሆን ስለ ነፍሳችሁ ይተጋሉ ነው የሚለው። ዕብራውያን መልእክት ላይ ነው የሚገኘው። ለዛውም 13 17 ላይ ቁልጭ ያለ ቃል ነው። ስለዚህ የቅዱሳን ስራም የኛም የፍጡራን ስራ ነው። ምልጃ intercessor የሚባለው ምልጃ ነው፣ ይደጋገማል። የፍጡራን ስራ ነው። ተቀባዩ ተማላጁ እግዚአብሔር ነው፣ ቅድስት ሥላሴ ነው። እርቅ የተከናወነው በመድኃኔዓለም በኢየሱስ ክርስቶስ ምን እየሆነ አንድ ጊዜ ምን ሆኖ ተሰቅሎ የት በዕለተ ዓርብ ለዘላለም። ግን አንዳንድ የመጽሐፍ ቅዱስ መዝገበ ቃላቶችም ሆነ የቅዱሳት መጽሐፍት ላይ ግን እርቅ በሚለው ምልጃ፣ ምልጃ የሚለው እርቅ ሲለዋወጡ እናገኛለን። ልክ ለምሳሌ ሃይማኖት የሚለውን እምነት፣ እምነት የሚለውን ሃይማኖት ብሎ እንደሚጠቀመው ማለት ነው። ለምሳሌ ድህነተ ስጋ ድህነተ ነፍስን የምንለምንሽ አለ የሚለው፣ ቅድስት ድንግል ማርያም ሆይ ደስ ይበልሽ ብለን ስንለምን ከልጅሽ ምንሻ ይላል። ታስታርቂ ማለት ነው ታማልጅን ማለት ነው። ለቅዱሳን ሲቀጸል ምልጃን ነው። ቅድም እንዳልነው ሁለተኛ ቆሮንቶስ 5:18 ምን እንደሚለው እኛም እግዚአብሔርም የማስታረቅን ቃል በእኛ አኖራል የሚለው። የማስታረቅ ቃል ያኖረው ምን ብሎ ነው? የዕለተ ዓርብን የክርስቶስን የማስታረቅ አገልግሎት ተክቶ ነው አይደለም። ስለ እግዚአብሔር ታረቁ ብለን እንለምናለን ይላል ቁጥር 21 ላይ። የተቻል ጳውሎስ ያ የማስታረቅ ቃል በቅዱሳን ላይ ያደረው ምንድን ነው? ምን እንዲሆን ነው? ስለ እግዚአብሔር ታረቁ ብለን እንለምናለን። ምልጃውን ጭቃ ይተካለታል። ምልጃውን ያብራራዋል እዛው እርቅ የሚለውን ቃል ለቅዱሳን ምልጃ መሆኑ። ድንግል ማርያም አስታርቂ ስንል አማልጅን እያልናት እንጂ በዕለተ ዓርብ ክርስቶስ ያደረገውን የማዳን ስራ የሚተካ ማንም የለም። እኛ ድንግል ማርያም co-redeemer ናት ምን ላናምን። Co-redeemer ማለት ከክርስቶስ ጋር አብራ ሞታ ሰቅላ ድናለች አንልም። ይሄ እኛ ቤተክርስቲያን ትምህርትም አይደለም። Redemption ቤዛነት ክርስቶስ ሰቅሎ ሞቶ አድኖናል። የድንግል ማርያም ቤዛዊተ ዓለም ምንላት ለምንድን ነው? ታዳጊያችን ናት። ከምን የታደገችን? በሔዋን የእምነት ማነስ ምክንያት ያጣነውን ገነት በድንግል ማርያም እምነት ምክንያት አካላዊ ቃልም በማኅፀኗ ተጸነሰ። ካሳ በማኅፀን ተጀመረ። በሴት ምክንያት ከገነት ወጣን፣ በሴት ምክንያት ወደ ገነት። ታዳጊያችን ናት እንላታለን። ቤዛዊተ ዓለም። ያቺ መጀመሪያ ሔዋን ናት፣ እቺ ደግሞ ሁለተኛ ሔዋን ናት። ቤዛዊተ ዓለም እንላታለን እመቤታችን እንጂ ከክርስቶስ ጋር ሞታ ተሰቅላ አድናለች አንልም። ቤዛነት ሲጀምር ለተሰቀለ ብቻ የሚሰጥም አይደለም። ለምሳሌ የሐዋርያት ሥራ 7:35 ሾሞ የለ ሙሴን እኮ ቤዛና ሹም አድርጎ ሾሞ ይላል። ይህ የሚናገረው ደግሞ እስጢፋኖስ የሚገርመው በሸንጎ ፊት ክርስቶስ ከተሰቀለ ከሞተ በኋላ እኮ ነው እስጢፋኖስ በሸንጎ ፊት የሚመሰክረው። ሙሴ ፍጡር አይደለም? ሙሴ ለዓለም ተሰቅሎ ነው ቤዛ የተባለ። ለተሰቀለ አካል ብቻ ቤዛ የሚባል ይመስላችሁ ሰዎች ማለት ነው። ስለ ዓይን ፈንታ ዓይን እንደተባለ ሰምታችኋል የሚለውም ይላል ራሱ።
ዓይን ቤዛ ዓይን አይልም። ስለ ጥርስ ፈንታ ጥርስ እንደተባለ ሰምታችሁ እኔ ግን እላችኋለሁ ያለውን ግዕዙን ብትመለከቱ ወስን ቤዛ ስን ይላል። ወስን ቤዛ ስን ማለት ለጥርስ የተሰቀለው ጥርስ ነው ማለት ነው። ቤዛ ስለሚል፣ ዓይን ቤዛ ዓይን ስለሚል ስለ ዓይን የተሰቀለው ቤዛ ነው፣ ዓይኑ ሌላ ዓይን ነው ማለት ነው። ይህ እኮ በነገራችን ላይ እኮ ሰዋሰው ነው። በነገራችን ላይ እንዴት ቤዛ ይባላል? የተሰቀለው ማን ይተካዋል? እኛ ድንግል ማርያም co-redeemer ናት መቻለን እኛ። ይህ እኮ የካቶሊክ ትምህርት ነው። ቤዛ የሚለው ግን ለተሰቀለ አካል ብቻ የሚሰጥ አይደለም። ሙሴም ቤዛ ተብለዋል። ያው የሐዋርያት ሥራ ምዕራፍ 7 ቁጥር 35 ላይ ቁጭ ብሏል ቃል በቃል። ሙሴ ለዓለም ተሰቅሎ አይደለም፣ እስራኤላውያንን ስለታደገ ታዳጊ የምትለውን ቃል ለመጠቀም ቤዛ ይለዋል። ዓይንም ቤዛ ተብሏል እኮ። ዓይን ግን ለዓለም ተሰቅሎ አይደለም። ጥርስም ቤዛ ተብሏል። ሐዋርያ ቅዱስ ጳውሎስ እንደውም እኔ ወልጃችኋለሁ ለማለት ቤዛክሙ አነ ይላል ነው ጳውሎስ። ምን ልትሉት ነው ጳውሎስ ታዲያ? እኔ ወልጃችኋለሁ ማለት በወንጌል ስለወለዳቸው ጳውሎስ ምን አለ? እኔ ወልጃችኋለሁ ይላል። እችን ቃል ይለዋል የግዕዙ ቤዛክሙ አነ ይላል። ያ ማለት ዓለም የተሰቀለው ጳውሎስ ነው ማለት ነው። እና መጽሐፍትን ሳንመረምር፣ ከመምህራን መጽሐፍት ሳትንጠይቅ፣ የቃላት አገባብ ሳናውቅ ሮጠን ዝም ብለን ብቻ የክርስቶስን ነገር የተሸፈነ ምናምን አስመስሎ ማቅረብ፣ ራሱ አስመስሎ ማቅረብ፣ ይሄ በውጭም በውስጥም ይታያል። ይሄ ችግር እኛ ጋርም አለ። ይሄ ልክ አጉል የድል ዜና አብሳሪ የሚመስሉ ክርስቶስን አሁን ገና የተሰበከ የሚያስመስሉት፣ no፣ እኛ አይደለም ያሰበክነው፣ እኛ አይደለም የገለጽነው፣ እኛ የተገለጠውን ነው እየደገምን ያለነው እንጂ ራሳችን ልክ እንደ ጳውሎስ የቤተክርስቲያን ምርጥ ዕቃ አድርገን በአሕዛብ መካከል ወንጌል ሰብከን ለመጀመሪያ ጊዜ ያስተዋውቅን አናስመስል። ራሳችን እኛ የተሰበከውን ነው፣ እሱም ከበደን እንጂ የተገለጠውን የተተረጎመውን ትርጉም ደግሞ መናገር እንኳን ከብዶናል። ስንት ዳህፀ ልሳን አለብን፣ ስንት ሕጸጽ አለብን። ስለዚህ የክርስቶስ እርቅ መተኪያ የሌለው፣ በማንም ፍጡር የማይተካ፣ አንዴ በዕለተ ዓርብ የተፈጸመ የማዳን ስራ ነው። ይሄ redemptive deed፣ ይሄ የማዳን ስራ በማንም አይተካም፣ አይተኬ ነው። ቤዛነቱ በማንም አይተካም። ክርስቶስ የዓለም ቤዛ ነው። ቤተክርስቲያናችን እኮ መስክራለች እኮ ይሄንን። ቤዛ ኩሉ ዓለም ዮም ተወልደ ዓለም እንል ራሱ ቤዛ ኩሉ ዓለም አለ፣ በበረተኛ በጨርቅ ተጠቀለለ የዓለም መድኃኒት ዛሬ ተወለደ ብለናል። የምንዘምረው ራሱ ቤዛ ኩሉ ዓለም ዮም ተወልደ እኮ ትላለች። መች ቤተክርስቲያን ፈራች? ቤዛ እናንተ ማርያምን ነው የምትሉት ብላለች እኮ ቤተክርስቲያን። እና የድንግል ማርያም ቤዛዊተ ዓለም ብለን ስንጠራና ክርስቶስን ቤዛ ስንለው ልዩነት አለ። ክርስቶስ አዳምን ተክቶ የእኛን ሞት ሞተ። ቤዛ ማለት ምትክ ማለት ነው። የእኛን ሞት እሱ ወሰደ። Price ማለት ነው። አንድም ለእኛ የሚገባውን ሞት ዋጋ እሱ ለራሱ ወሰደው። የእኛን ሞት እሱ ሞተልን። ቤዛ ይባላል። መተኪያ፣ ተተኪ ሆኖ አዳምን ተገብቶ ያ ውድቅ የነበረው ግዱፍ የነበረው ጸሎታችን ውኩፍ እንዲሆን፣ acceptable እንዲሆን አደረገው። ጸሎታችንን ቀደሰልን። የሚሰማ የሚደመጥ እዝነ አብ የሚደርስ አደረገልን። ስለዚህ ይሄ ነው ቤዛ የሚለው ቃል የሚተካው። የክርስቶስ የማዳን ስራ ባጭሩ በኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምህሮ መሰረት እርቅ ብለን የምንጠራው፣ reconciliation ብለን የምንጠራው፣ ምልጃ የሚሰጠው ለፍጡር ነው። እሱም ደግሞ ለቅዱሳን የሚሰጥ ነው። Even ምልጃ ለማድረግ ቅዱስ መሆን እንኳን አይጠይቅም። አንዳችን ለአንዳችን መለመን እንችላለን። መለመን ማለት እኮ ነው ምልጃ ማለት። ቅዱስ መሆን እንኳን ራሱ እኮ አይጠይቅም። ቅዱስ ሲኮንማ ተአምር ያደርጋል እንጂ። የእምነት ጸሎት ድውይ ያድናል፣ ኃጢአት ሰርቶ ከሆነ ይሰረይለታል የሚለው። በጣም የሚገርመው የእምነት ጸሎት፣ እቺ የመጨረሻ ናት፣ ይቅርታ አርዝሜዋለሁ። የእምነት ጸሎት ድውይ ያድናል ካለ በኋላም ያስነሳዋል ካለ በኋላም እንደሚለው ኃጢአት ሰርቶ እንደሆነ ይሰረይለታል። የድንግል ማርያም ጸሎት እኮ አይደለም፣ የእምነት ጸሎት። እንግዲህ ድንግል ማርያም ጸሎት ምን እንደሚያደርግ እንግዲህ አስቡት። የሚካኤል ጸሎት ምን እንደሚያደርግ አስቡት። የእምነት ጸሎት ካለው አንድ ሰው minimum እኮ ነው፣ minimum requirement ነው ይሄ። ድውይ ያድናል ካለ በኋላ ጌታም ያስነሳዋል። ማዳን ብቻ አይደለም ያስነሳዋል። ይቀጥላል። ኃጢአትም ሰርቶ እንደሆነ ይሰረይለታል። በምን? በእምነት ጸሎት ብቻ። በእናቱ በድንግል ማርያም ጸሎት፣ በወላዲተ አምላክ ጸሎት ደግሞ አስቡት። የእሷ ጸሎት የእምነት ጸሎት አይደለም ብለን ካልተከራከርን በስተቀር እሷም ያመነች ብፅዕት ናት ይል የለ መጽሐፍ ቅዱስ።
የእምነት ጸሎት እንኳን ድውይ ያድናል፣ ኃጢአትም ሰርቶ ነው ይሰረይለታል። ስለዚህ የቅዱሳን ጸሎት ኃጢአት ማሰረይ ይችላል። የእምነት ጸሎት እኮ ነው የሚያደርገው። እና ታዲያ ምንድን ነው ያጠፋ ነው እኛ ታዲያ? ይሄ እኮ የያዕቆብ መልእክት ምዕራፍ 5 ላይ ያለ ቃል እኮ ነው። ምንድን ነው እኛ ያጠፋ ነው? የእምነት ጸሎት ድውይ ያድናል አይልም ቃሉ? ይሄ የእምነት ጸሎት ድውይ ያድናል የሚለው ቃል ለእኛ አይሰራም እንዴ? ጌታም ያስነሳዋል። ከዛስ ኃጢአትም ሰርቶ እንደሆነ ይሰረይለታል። የዛ የእምነት ጸሎት ልመናው የዛን ድዊ ኃጢአት ጭምር ያስተሰርያል። ብድግ አድርጎ ብቻ ማንቀሳቀስ አይደለም፣ እንደ መጻጉዕ ኃጢአት ሰርቶ ከሆነ እንኳን ያስተሰርያል። ያ ማለት የእምነት ጸሎት ምን ያክል ጉልበት እንዳለው እንረዳለን። የቅዱሳን ምልጃ ምንለው ይህንን ነው እንጂ የክርስቶስን ቤዛነት ተኩ ማለት አይደለም። አሁን የእምነት ጸሎት ድዊ ስላዳነ፣ ጌታ ስላስነሳለት እና ኃጢአት ስላስተሰረየ፣ ድነት ስርየተ ኃጢአትን ስላሰጠ የጌታን የኢየሱስ ክርስቶስን የመድኃኒታችንን የዕለተ ዓርብ ስቅለቱን ሞቱን ይተካዋል ማለት ነው። ቤዛነቱን ይሸፍነዋል፣ ድህነትን ይከድነዋል፣ አያረገውም። ስለዚህ በጣም በተለያየ dimension የቤተክርስቲያን ትምህርት መረዳት አለብን። በተለይ ብዙ ጊዜ አንዳንድ ጊዜ ሳናውቀው ቀርተን አሁን በሰሞኑ በሚንሸራሸረው ቪዲዮ አዎ ክርስቶስማ ምድር ላይ ያለ እኮ አማልዷል አይባልም። በምድር ላይ ክርስቶስ ያደረገው የማስታረቅ አገልግሎት ማስታረቅ ነው፣ እርቅ ነው። እሱ ታረቀን፣ ከባህሪ አባቱ ከአብ ከባህሪ ከመንፈስ ቅዱስ አስታረቀን። ወኮነ ዐራቄ ለሐዲስ ኪዳን፣ ለሐዲስ ኪዳን አስታራቂ ሆነ። እርቅ ምንጠራው ይሄ ቃል ራሱ እርቅ የማይደገም፣ ድጋሚ መሰቀል የማያስፈልገው፣ ድጋሚ መሞት የማያስፈልገው፣ አንድ የተፈጸመ ግን ሕያው የሆነ፣ እንደ ብሉይ ኪዳን ሊቀ ካህናት በየዓመቱ የማይቀርብ መስዋዕት አንዴ ተሰውቶ ዘላለም የሆነ፣ አሁንም ከተለያዩ ቤተ እምነት የመጡ ሰዎች ሊያድናቸው ይችላል። እንዲህ አይነት ቅዱስና ተንኮል የሌለበት አለ የሚለው ሊቀ ካህናት ያስፈልገናል። እንዲህ አይነት ሊቀ ካህናት ያስፈልገናል። ከዚህ ቃሉ የሚናገረው ራሱ ሕያው መሆኑ ያሳያል እንጂ ክርስቶስ አሁንም ስጋው ደሙ እየተቀበልን፣ አሁንም ንስሐ እየገባን፣ አሁንም ይታረቀናል። እንበድላለን፣ ኃጢአት እንሰራለን፣ እሱ ያዝንብናል። ንስሐ እየገባን ስጋው ደሙ እየተቀበልን ደግሞ ይታረቀናል። በመፍራትና በመንቀጥቀጥ የራሳችሁ መዳን ፈጽሙ የሚለው ይሄንን ነው። በጣም ይቅርታ እጅግ ረጅም ሰዓት ስለወሰድኩኝ።